የዕለተ ረቡዕ የመጋቢት 18 2011 ዓ.ም የቴሌቪዥን ዜና ዝግጅታችን ነው። እነሆ በዕለቱ ሁለት ዜናዎች ይኖሩናል። በቅድሚያም አርዕስቶቹን። በተያዘ 2011 በጀት ዓመት 9 ወራት ውስጥ ከ2000 በላይ ለሚደርሱ ስራ ፈላጊዎች የስራ ዕድል መፈጠሩን የሀገረ ማርያም ከሰም ወረዳ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ገለጸ። በሀገረ ማርያም ከሰም ወረዳ ለወጣቶች ስራ ዕድል ፈጠራ ከተለቀቀው 8 ሚሊዮን 116 ሺህ ብር ተዘዋዋሪ ብድር ውስጥ ከ7 ሚሊዮን 929 ሺህ ብር በላይ ጥቅም ላይ መዋሉ ተገለጸ። ዜናዎቻችንን በዝርዝር ስንመለከት፣ በተያዘ 2011 በጀት ዓመት 9 ወራት ውስጥ ከ2000 በላይ ለሚደርሱ ስራ ፈላጊዎች የስራ ዕድል መፈጠሩን የሀገረ ማርያም ከሰም ወረዳ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት አስታወቀ። በወረዳው ምክትል አስተዳዳሪና የቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ የሆኑት አቶ አድምቀው ኃይሌ እንደገለጹት፣ በተያዘ 2011 በጀት ዓመት 3089 የሚደርሱ ስራ ፈላጊዎችን የስራ ዕድል ለመፍጠር ታቅደው የተመዘገቡ ሲሆን፣ ከእነዚህም ውስጥ 2017 ለሚደርሱ ስራ ፈላጊዎች የስራ ዕድል በመፍጠር የእቅዳቸው 65% ማሳካታቸውን ገልጸዋል። እንደ ኃላፊው ገለጻ ወጣቶች ስራ ዕድል የተፈጠረላቸው በትራንስፖርት፣ በኮንስትራክሽን፣ በግብርናና በአገልግሎት ዘርፍ ሲሆን የብድር አመላለስን በተመለከተ 100% አፈጻጸም መኖሩን ገልጸዋል። በተያያዘ ዜና ለወጣቶቹ ስራ ዕድል መፍጠሪያ ፈሰስ ከተደረገው 8 ሚሊዮን 116 ሺ 602 ብር ተዘዋዋሪ ብድር ውስጥም 7 ሚሊዮን 929 ሺ 920 ብር ለወረዳዋ ስራ ዕድል መፍጠሪያ የዋለ ሲሆን አፈጻጸሙም 97.7% መሆኑን አቶ አድምቀው አክለው ገልጸዋል። የወጣቶቹ ስራ ዕድል ፈጠራ የወጣቶቹ ስራ ዕድል መረጣ ባህል ተግባሩን የአንድ ተቋም ብቻ አድርጎ መመልከት፣ የመስሪያ ቦታ ችግርና የመሰረተ ልማት አለማሟላት በወጣቶች ስራ ዕድል ፈጠራ ዙሪያ ላይ እየገጠሟቸው ያሉ ተግዳሮቶች መሆናቸውንም አቶ አድምቀው አንስተዋል። በሀገረ ማርያም ከሰም ወረዳ ለወጣቶቹ ስራ ዕድል ፈጠራ ከተለቀቀው 8 ሚሊዮን 116 ሺህ ብር በተዘዋዋሪ ብድር እስከ 7 ሚሊዮን 929 ሺህ ብር በላይ ጥቅም ላይ ማዋሉ ተገለጸ። በወረዳው ምክትል አስተዳዳሪና የቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ አድምቀው ኃይሌ እንዳሉት፣ በ2009 ዓ.ም መንግስት ባስቀመጠውና ለወጣቶቹ በተሰጠው ልዩ ትኩረት መሰረት ለወረዳው ለስራ ዕድል ፈጠራ 8 ሚሊዮን 116 ሺ 602 ብር ተዘዋዋሪ ብድር የተለቀቀ ሲሆን በአሁኑ ወቅትም 7 ሚሊዮን 929 ሺ 920 ብር ለወጣቶች ስራ ዕድል ፈጠራ በመዋል 97.7% መፈጸማቸውን ገልጸዋል። አቶ አድምቀው አክለውም አሁን ጥቅም ላይ በዋለው ተዘዋዋሪ ብድር በወረዳው 120 ኢንተርፕራይዞች የተደራጁ ሲሆን ኮንስትራክሽን፣ ግብርና፣ ትራንስፖርትና አገልግሎት ዘርፎች ወጣቶቹ የተደራጁባቸው ዋና ዋና ዘርፎች ናቸው ብለዋል። በተዘዋዋሪ ብድሩ በአጠቃላይ በወረዳዋ 2017 ለሚደርሱ ስራ ፈላጊዎች የስራ እድል መፈጠሩን የገለጹት ኃላፊው የብድር አመላለስን በተመለከተም ኢንተርፕራይዞቹ እንደተደራጁበት ወቅት በጊዜው እየተመለሱ ሲሆን እስካሁን ድረስም 500 ሺህ ብር ብድር መመለሱን ጠቁመዋል። መሰረተ ልማትን በተመለከተም በተለይም የውሃን ችግርና የመስሪያ ቦታን አስመልክቶ አንዳንድ የወተት ላሞች እርባታ ህብረት ሽርክና ማህበር የተደራጁና ሌሎች ኢንተርፕራይዞች ላነሱት ቅሬታም አቶ አድምቀው የሚከተለው ምላሽ ሰጥተዋል። ችግሩን በጊዜያዊነት ለመቅረፍ ጎረቤት ካሉ ፋብሪካዎች ጋር በመነጋገር እንዲጠቀሙ የተደረገ ሲሆን በዘላቂነት ችግሩን ለመፍታትም ጽሕፈት ቤታቸው በትኩረት እየተሰራ መሆኑን አቶ አድምቀው ጠቁመዋል። ተግባሩን አንድ ተቋም ብቻ አድርጎ መመልከት፣ የወጣቶቹ የስራ መምረጥ ባህል፣ የመስሪያ ቦታ አለመመቻቸት፣ መሰረተ ልማት አለመሟላት በወጣቶቹ ስራ እድል ፈጠራ ሂደት ላይ እየገጠሙ ያሉ ተግዳሮቶች መሆናቸውንም አቶ አድምቀው ጠቁመዋል።
ችግራችን አሁን ትልቁ ነገር ውሃ ችግር አለብን። መብራት አለ፣ የመኖሪያ ቤት ለምሳሌ የመኖ ማዘጋጃ አለ። አሁን ይሄ ሸድ ተሰርቷል። ይሄ ሸድ ሲሰራ እንግዲህ እንደ ሀሳብ የሰራው ብዬ ነው የምተነብየው። መራት
ውሃ የለንም፣ እንደምታዩት መብራት የለም። እዚህ ዳፈና ጨለማ ውስጥ ነው ያለነው። ያው ሜዳ ላይ ነው። እዚህ ጋር ውሃ እንኳን ለመቅጃ የቤተሰቦቻችን አህዮች የሉ። አህያ ቢኖር እንኳን እኛ በሸክማችን አንቀዳም ነበረ። የቤተሰብ አህያ ቢኖር ማለት ነው።
ዘርተዋል።
እንግዲህ ከዚህ ጋር ተያይዞ በኢንተርፕራይዝ ደረጃ ወደ 120 የሚሆኑ ኢንተርፕራይዞች ለማቋቋም ተችሏል። በስራ እድል ፈጠራ ደረጃ ደግሞ 65% የሚሆኑት ወይም ደግሞ ወደ 2017 የሚሆኑ ዜጎች የስራ እድል ተጠቃሚ የሆኑበት ሁኔታ አለ። እንግዲህ የስራ እድል ተጠቃሚ የሆኑበትን ዘርፍ ስንመለከት የአብዛኛውን በተመለከተ ከተዘዋዋሪ ፈንድ ጋር ተያይዞ የስራ እድል ተጠቃሚ ያደረግናቸው ዜጎች አሉ። በገጠር ግብርና ጋር ተያይዞ በመስኖ ልማት ለወጣቶቹ ብድሩን 97.7% የሚሆነውን ወይ ደግሞ ከ7,929,920 ብር በላይ የሚሆነውን ገንዘብ ለወጣቶቹ አስፈላጊውን መስፈርት በማሟላት፣ ቅድመ ቁጠባ በማሟላት፣ ስልጠና በመውሰድ፣ ለስራው የሚያስፈልጉ ቦታዎችን ጭምር አቅም በፈቀደ መጠን በማመቻቸት ወጣቶቹ ተጠቃሚ እንዲሆኑ የተደረገበት ሁኔታ ነው ያለው ማለት ነው።
እንግዲህ
የስራ እድል ፈጠራን በተመለከተ የበርካታ የአጋር አካላትን ወይም ደግሞ ባለቤት የሆኑ አካላት ድርሻ የሚጠይቅ ነው የስራ እድል ፈጠራ ማለት ነው። አሁን ለአንድ ተቋም ብቻ የሚተው ተግባር አይደለም። ከዚህ አኳያ የእኛ መስራት የሚገባንን ነገሮች ከሰራን በኋላ አንዳንድ ተሻጋሪ የሆኑ አሁን እንዳልኩት የመሰረተ ልማትን በማሟላት መብራት የሚያስፈልግ ከሆነ መብራት ለማሟላት በእኛ አቅም ብቻ የማያልቅ ጉዳይ ሆኖ ስለሚገኝ እሱን ከመብራት ኃይል ጋር የመነጋገር፣ ውሃን በተመለከተ ከሌሎች ተቋማት ጋር የመነጋገር ሁኔታዎች አሉና ይህም በተመለከተ ከመብራት ጋር ለምሳሌ የክክ ወፍጮ የተደራጁ ኢንተርፕራይዞች ያጋጠማቸውን ችግር ለመፍታት መስሪያ ቤታችን አለ የሚባለውን የመጨረሻውን ደረጃ ጭምር በመሄድ የወረዳው መንግስት ጭምር በጀት ይዞ ትራንስፎርመር እስከ መግዛትና የመብራት ችግራቸውን እስከ መፍታት የተደረሰበት ሁኔታ አለ። በተመሳሳይ ከውሃ ጋር የተያያዘ በማድለብ ለተደራጁ፣ በወተት ላሞችም ለተደራጁ ኢንተርፕራይዞች ውሃን ለማሟላት ከፍተኛ ጥረት አድርገን ያሟላንበት ሁኔታ አለ።
በእናንተ በኩል የሚገጥማችሁ?
እሺ፣ ከወጣት የስራ እድል ፈጠራ ጋር እንግዲህ እንዳልኩት የብዙ አካላትን ርብርብ የሚጠይቅ ተግባር ነው። ይሄ ከመሆኑ ጋር ወጣቱ የስራ እድል ፈጠራ ላይ እንዲሳተፍ ድጋፍ በማድረግ በኩልም ያለውን ችግር በዘላቂነት እየፈታን መሄድ እንደሚገባን ነው ያየነው ማለት ነው።